ኦርቶዶክስን ጣዖት አምላኪ ብያት አውቃለሁ። ልክ አንቺ ያልሽውን ብያት አውቃለሁ። ኦርቶዶክስ ፍጡር አምላኪ ብዬ አውቃለሁ። አንቺ ያልሽው ፕሮቴስታንት ቤት ውስጥ ተወልደሽ ስላደግሽ ነው መነግርሽ። ከኦርቶዶክስ ተዋህዶ ወጥተው ተሐድሶም ሆነው ወንጌላውያንም ነን ብለው ገብተው፣ እኔም ልክ እንዳንቺው በፕሮቴስታንት ቤት ውስጥ ተወልጄ ስላደግኩኝ ስለማላውቅ ከሩቅ ኦርቶዶክስ ስለሚተቿት ያንን ነው የምናገረው። ያንን ስናገር መጥቼ ግን ስጠይቅ ጣዖት የሚባል የለባት ፕሮግራም አድሬያለሁ። ማህሌት ማለት ነው። ልክ እንደ church አዳር ፕሮግራም ይባላል አልከኒ እዛ ማህሌት ተቁሞ ነው የሚታደረው እና ወንበር የለም ምንም የለም፣ ቆመሽ ነው የምትጸልዩ። ስለ ኢየሱስ ክርስቶስን አትሰብክም ለምትዩ ኢየሱስ ክርስቶስ ጉልላቷ ራሱ ኢየሱስን ነው የሚሰብከው። ጉልላቷ።
ኦርቶዶክስ እንጂ የምትለው የኢየሱስን ስም ስጠራ አላየሁም። ኦርቶዶክስ እንደዚህ ሆነች። አንተ ኦርቶዶክስንና ፕሮቴስታንትን compare ማድረግ እንጂ የሞተልንን፣ ስለኛ ዋጋ የከፈለውን፣ አሁንም በአብ ቀኝ ያለውን፣ ተመልሶ ደግሞ መጥቶ የሚወስደንን ስለ ምጽአቱ ስታስተምር የነበርክ ልጅ ዛሬ አሁን የምታወራው ስለ ስዕል አድኖ፣ ስዕል አድኖ ነው። Sorry ያልከኝ I think።
ቅዱሳን ስዕላት።
Sorry፣ እሺ፣ ቅዱሳን ስዕላት፣ ስለ ከወር ውስጥ ስላለው አንድ ቀን እረፍት፣ totally ወሩን ሙሉ ስለሚበራ፣ ስለሚጸለይ፣ ዛሬ እንትና ነው ዛሬ እንትና ነው እየተባለ ስለሚሰገድለት ነገር ስታወራ የተሰማከው ምንድን ነው? እሱ ጳውሎስ መጽሐፍ ቅዱስ ላይ ከክርስቶስ ፍቅር ማን ይለየናል ይላል። ከክርስቶስ ፍቅር ማን ነው የለየክ? የቱ ነው የለየክ? ዝና ነው? እውቀት ነው? አለማወቅ ነው? ምንድን ነው እሱ? ማወቅ ስለምፈልግ ማለት ነው። እና በጣም ጥሩ ቦታ ከምሰጣቸው ወንድሞች ደግሞ አንዱ ስለነበርክ አሁንም እንድትመለስ፣ ምናልባት እዚህ ጋርም እየሰማክ ያለንም ሰው አንተ ትክክለኛውን መንገድ ታውቀዋለህ። መቼም ውስጥክ ያውቀዋል። ምናልባት አሁን ያለህበት መንገድ ምን ይሁን ምን አንተ ነው የምታውቀው፣ ምን አይነት ነገር እያሳለፍክ እንደሆነ በህይወትህ ማለት ነው። ልክ ህሊናክና አንተ ስትገናኙ፣ አንተና በውስጥ ያለው እግዚአብሔር መንፈስ ካለ፣ አንተና በውስጥ ያለው እግዚአብሔር መንፈስ፣ አንተና ተሜና ያ ሰው ሲገናኝ ምን እንደሚሰማክ፣ ምን አይነት ነገር እንደምታሳልፍ አንተ ነው የምታውቀው። እና ነው እያወራሁ ነው። ተራ በተራ አልተባባልንም እንዴ?
እሺ፣ ይቅርታ ቀጥይ።
እና እንደዛ ነው። እዚህ ውስጥ ያላችሁ የምትሰሙኝ ሁሉ እንግዲህ እግዚአብሔር ነው እድልን የሰጠን። መዳን በሌላ በማንም የለም። የሚያድን ክርስቶስ ኢየሱስ ብቻ ነው። ስለ እናንተ ኃጢአት የሞተው፣ ዋጋ የከፈለላችሁ፣ የደማላችሁ፣ በቀራኒው መስቀል ላይ እርቃኑን ተሰቅሎ ሳያፍር።
እሺ፣ አይ ስብከት ነው ያልሽው ወይስ ከኔ ጋር ነው እያወራሽ? አልገባኝም።
እያወራን ነው። እኔ እንግዲህ ጊዜን ከሰጠኸኝ የፈለኩትን ማውራት እችላለሁ።
አንድ ጊዜ አዳምጪኝ፣ ከይቅርታ ጋር ጊዜ ሰጥሻለሁ።
No way፣ አይ no, no, no፣ እንደሱማ አሁን
እኮ ልናወራ አይደለ? ማን ያስወጣት? ለምን ታስወጧት አላችሁ? እራሱ አይደለችም እንጂ moderator ሲል አየር ላይ ነው ያየሁት። ጊዜ ሰጥቼ ማወራው እኔ ነኝ አይደል? እራሱ አይደለችም። ላኪ ኬንዬ፣ አንድ ቁጥር ላኪልኝ። ስለማቃት family ዎቿንም ስለማቅ ነው ጊዜ ሰጥቼ ማወራት። ሰው አላስገባም፣ እኔና እሷ ብቻ ነው እንድናወራ መፈልገው ነው ያልኩት። ኬና አንድ ቁጥር ጻፊልኝ። አንድ ቁጥር ጻፊልኝ። ለምን እኔ moderator በጣም ነው ማዝነው። እሺ አንድ ቁጥር ጻፊ። ስትነግረኝ ሁሉን ነገር እኮ ተቀብዬ እኮ አይደለም እኮ። መጨረሻ ላይ የኔ ሀሳብ አለ፣ እኔ የምሰጣት ሀሳብ አለ፣ የምነግራት ሀሳብ አለ፣ እኔ የምሰጣት ሀሳብ አለ፣ የምነግራት ሀሳብ አለ። ለምን? እሺ አንድ ቁጥር ጻፊልኝ። Moderator ኦች ካላችሁ እኔ ነኝ የከፈትኩት። ምትቺ ከሆነ ካለሽ መርዝ ምናምን አትበሉ። እኔ ነኝ ያለሁት። ከኔ ጋር ነው የምታወራው። የምን መርዝ ነው የምታወሩት?
እናንተ ናችሁ መርዙን እያስተፋችሁልኝ ያላችሁት። ከኔ ጋር ነው እያወራች ያለችው። የገባኝን እውነት የገባሁበትን እውነት ነው ማስረዳት ለሚባል ገብቶኝ ነው እኔ ኦርቶዶክስ የሆንኩት። እናንተ ገብቷችሁ እናንተ በገባችሁ እኔ አይደለሁም ተረድቼላችሁ ኦርቶዶክስ የሆንኩት። እኔ የገባኝን እሷ ለጠየቀችው ጥያቄ እኔ ልመልስላት ነው። ስለዚህ ለእኔ ሰው አይደለም የተረዳልኝ፣ የተረዳሁት እኔ ነኝ። ተረድቼ ለመጣሁበት እውነት የማስረዳት ግዴታ አለብኝ። መጽሐፍ ቅዱስ ሲናገር ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ይላል። ስለዚህ የገባትን በፈለገችበት ሰዓት ላይ ነው የምትጨርሰው። Invite አድርጌሻለሁ ኬና፣ የፈለገችውን የማውራት መብት አላት። Invite አድርጌሻለሁ። አዎ invite አድርጌሻለሁ። እሺ ቆይ አንድ ጊዜ፣ አንድ ጊዜ moderator ከሳብዬ ከኒቨ እና ከሶስት እህቶቼ እና ደግሞ አንዳንድ አገልጋዮች ከአለምዬ ከነሱ ውጪ ማናችሁም ይሄን አገልግሎት እንዳታገለግሉ። ድንገት moderator ማን ማን እንዳለ ስላላየው እና እነሱ የሚፈልጉትን ነገር ማድረግ ይችላሉ። Guest ላይ ላለው ግን እኔ ያለውኝ እህቴ የገባትን ጥያቄ ሁሉ የመጠየቅ መብት አላት። እሰማታለሁ። የተሰማትን ሁሉ ጥያቄ እመልስላታለሁ። እና moderator ኦች አይመለከታችሁም። የፈለገችውን ቃል ትናገር፣ እኔ ነኝ የምመልስላት። አጠገቧ ጋር ባለቤት አላት፣ ልጆቿ አሏት። እኔ family ዎቿ ነው። አሁን በሌላ account ስገባ እንዳለ ማቃት ልጅ ናት። ማቃት ልጅ ስለሆነች በትክክል ነው ማስረዳት፣ በትክክል ነው የምጠይቀው። ሰው የገባውን ነገር ነው የሚጠይቀው። እንደዛ ነው ማድረገው እና ይሄ ነው። ከዚህ በኋላ moderator ኦች ምንም አይነት ስራ እንዳትሰሩ። አመሰግናለሁ። ኬና ጠይቂ። ባለቤትሽም ካለ ቪዲዮ ከፍታችሁ መጠየቅ ትችላላችሁ። አዳምጣችኋል።
እሺ ተሙ thank you በጣም እንግዲህ ጌታ ይባርካችሁ ያስወጣችሁኝንን እና እንደዛ ነው መጽሐፍ ቅዱስ like አሁን እኔ ማቀክ እንዳልኩ ቅድምም thank you ስላወከኝ እንግዲህ ትንሽ ፎቶን ስታይ ታስታውሰኛለህ። እና መጽሐፍ ቅዱስ ወንጌል ስለ ልጁ ነው። ወንጌል ነው። አሁን ወንጌል ነው እኛ ልናወራ የሚገባው። ወንጌል ደግሞ ማለት ስለ ልጁ
እሺ የተወሰነ ያልሻቸው ነገሮች አሉ። ረዥም ጊዜ ልስጥሽ እና ከይቅርታ ጋር
ትንሽ አሁን 2 ደቂቃ ብቻ ነው የምፈልገው እና
ቆይ እኮ አንድ ሙሉ ሀሳብሽን አንተ አሁን ኢየሱስን እየሰበክ አይደለም፣ ኦርቶዶክስን እየሰበክ ነው፣ ቀናቶችን እየሰበክ ነው።
ቆይ አይ አልጨረስኩማ፣ ተሚ አስጨርሰኝ እንጂ። Thank you በጣም እውነት አክብረኸኛል፣ ጊዜ ሰጥተኸኛል። ትንሽ ደቂቃ ደግሞ ስጠኝ።
ጥያቄዎችሽን በጣም ጊዜ ሰጥቼ አዳምጣለሁ። ኦርቶዶክስ የመጀመሪያ ጥያቄ የሆነብኝ ነገር ነበረ። እኔ የምልሽ ስለነበር
እንደሱ እኮ አሁን መደማመጥ አንችልም። አሁን እኔም ሀሳብ አለኝ፣ አንተም ሀሳብ አለህ። ልክ መጀመሪያ እንዳልከኝ እኔም አንተ አውርተህ ስትጨርስ አንተም ደግሞ ሀሳብህን አንተ እንዳትረሳ እስክሪብቶ ወይም ይዘህ
ለማን ለምን መሰለሽ እንድረዳው ስለፈለግኩ ነው። አሁን ቅዱሳን ስዕላትን አስረዳውሽ አይደለ? ስለ ኢየሱስ ክርስቶስ ኦርቶዶክስ ጋር
እኮ ስጨርስ ነው እኮ ያስረዳኸኝ አይደለም?
እሺ ጣዖትን ስላልሻት ስለዛ ነገርም ማወቅ ስለፈለጉ አሁን ከሌሎች ሀሳቦች ጋር ስለሚጋጭ አሁን ጣዖት የሚለው ሀሳብ ላይ ረዥም ሰዓት ከምንወስድ ጣዖት የሚለውን ነገር አጥርተን እንድንሄድ ፈልጌ ነው። ኬኒ
ችግር የለውም እናጠራዋለን ሁሉንም። ያው ባለቤቴን ፈቅዷል። ዛሬ ሌሊቱ ሙሉ ራሱ ብታወሪ ችግር የለውም ብሏል። ልጆቼንም ቦታ ቦታ ሲጄ ነው እና ችግር የለውም ሁሉንም ሀሳብ እናወራዋለን። ምንም ችግር የለውም። እና የቱ ነው አሁን ያው ጥያቄዎችን ያዛቸው እንዳትረሳ። እኔ ምናልባት እንትን ቢያልኩኝ ስላልሆነ ስለምትመልስልኝ እና ኢየሱስ ነው በቃ ላይ ወንጌል ስለ ኢየሱስ ነው። ከዚህ ውጭ ወጥተህ አንተ አሁን እያወራክ ያለከው ስለማን ነው? ስለምንድን ነው? ሌላ ደግሞ ውስጥ ምን ይሰማል? ትክክለኛ ሰላም አለ ወይ ውስጥ?
እሱ personal ጥያቄ ነው።
እኔ ሰላም Personal ነው ጥያቄ of course።
አይ ጥያቄዎች እንደዚህ ከሚረዛዘሙ
ስለዚህ እሺ ልጨርስ በቃ
ባለቤትሽ ማጠገብሽ ጋር ስላለ ከይቅርታ ጋር ባለቤትሽ ማጠገብሽ ጋር ስላለ ይረዳኛል ብዬ አስባለሁ። ከማከብራቸውም ቤተሰቦች መካከል እና ከምሰማቸው ቤተሰቦች መካከል አንዷ ስለሆንሽ ማለት ነው። ይሄ ማለት ደግሞ ተመስገን የገባውን ወንጌል እሷ መስማት የለባትም ማለት አይደለም። ወይም ደግሞ ተመስገን ውስጥ ያለው መረዳት ሌሎቹ መስማት የለባቸውም ማለት አይደለም። ማንም ከክርስትና አይበልጥም፣ አይበልጥም።
በጭራሽ።
አዎ ማንም ከዳንኩበት እውነት አይበልጥም።
እና ማንም ከዳንኩበት እውነት የማይበልጥ ከሆነ አንድ ነገር ነው ልልሽ የምፈልገው። እኔ ድሮ ኦርቶዶክስን ጣዖት አምላኪ ብያት አውቃለሁ። ልክ አንቺ ያልሽውን ብያት አውቃለሁ። ኦርቶዶክስ ፍጡር አምላኪ ብዬ አውቃለሁ። አንቺ ያልሽው ጥያቄዎችን በዚህም ሀሳብም ከብዙ ሰዎች ጋር ተነጋግሬም ተከራክሬም አውቃለሁ። አንቺ ግን ጣዖት አምላኪ ስትይ ምን ማስረጃ ይዘሽ ነው ኦርቶዶክስን? አሁን ቅድም ላይ ስለ ኢየሱስ ክርስቶስ አዎ ኦርቶዶክስን ብዙም አላቃትም ነበረ ብለሻል እና ጣዖት አምላኪ ስትይ ምኑን ማስረጃ ይዘሽ ነው? እንዴትስ ጣዖት አምላኪ ልትይ ቻልሽ? እሱ ላይ የተወሰነ በማስረጃ ብታስይኝ።
እሺ፣ ያው አሁን አንተ መለስከው ጥያቄውን እኮ፣ ጥያቄ እንትን አቀለልክልኝ። ልክ አንተ ፕሮቴስታንት ውስጥ እያለህ ኦርቶዶክስን ጣዖት አምላኪ እንደምትላት ልክ እንደዛ ነው እኔም ዛሬ እያልኳት ያለሁት።
እሺ በቃ እኔ ደግሞ ልንገርሽ፣ ኦርቶዶክስ ጋር እንድትረጂ የምፈልገው አንቺን ባለቤትሽም እንድትረዱ የምፈልገው ነገር አለ። ኦርቶዶክስ ጋር ጣዖት የሚባል የለም፣ ባኦል የሚባል የለም። ኢየሱስ ግን አለ። ጣዖት የሚባል አለ ካልሽኝ ማስረጃውን ይዘሽ መተሽ ይህ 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 ነገር ጣዖት ነው ብለሽ ታስረጅኝ ነበር እና ስለሌለ እንድታስረጅኝ እንድትረጅልኝ የምፈልገው ጣዖት የሚባል የለም። ልክ እኛ ፕሮቴስታንቶች አንቺን በፕሮቴስታንት ቤት ውስጥ ተወልደሽ ስላደግሽ ነው መነግርሽ። ከኦርቶዶክስ ተዋህዶ ወጥተው ተሐድሶም ሆነው ወንጌላውያንም ነን ብለው ገብተው እቺ ጣዖት አምላኪ እንደዚህ እንደዚህ እያሉ የሚሳደቡ አሉ። እነሱም ቢሆኑ ኖሮ በማስረጃ ብዬ ይከራከራል። አንቺን ግን በማስረጃ ብዬ ማልከራከርሽ አንቺ በፕሮቴስታንት ቤት ውስጥ ነው ተወልደሽ ያደግሽው። በፕሮቴስታንት ቤተሰብ ውስጥ ነው፣ ብዙ ቤተሰቦችሽ አገልጋዮች ናቸው፣ ታዋቂም አገልጋዮች ናቸው። ባለቤትሽም ፕሮቴስታንት ነው፣ አንቺም ፕሮቴስታንት ነሽ። እኔም ልክ እንዳንቺው በፕሮቴስታንት ቤት ውስጥ ተወልጄ ስላደግኩኝ ስለማላውቅ ከሩቅ ኦርቶዶክስ ስለሚተቿት ያንን ነው የምናገረው። ያንን ስናገር መጥቼ ግን ስጠይቅ ጣዖት የሚባል የለባትም። የደንብ የሚሰበከው ሌሊት ጀምሮ ቅዳሷ ኢየሱስ ተብሎ ተጀምሮ ፍጻሜው ኢየሱስ ተብሎ ነው የሚያልቀው። በግዕዝኛ የተቀደሰው ቅዳሴ በአማርኛ ይተረጎማል። በግዕዝኛ የተቀደሰው ቅዳሴ ደግሞ በአማርኛ ይቀደሳል። ይህ ነው እውነታው። አልፎ ተርፎ ስለ ኢየሱስ እየተቀደሰ እንኳን ቢኖር፣ ስለ ኢየሱስ ክርስቶስ እንኳን እየተጸለየ፣ አባቶች ቆመው ሌሊቱ ሙሉ ቆመው እየጸለዩ አልፎ ተርፎ፣ እስቲ comment አጥፉልኝ፣ comment አጥፉልኝ moderator ኦች። በጣም ጥሩ፣ በጣም ነው የማመሰግነው። እየተማማረ እኔ ሁለቴ ሶስቴ አዳር ፕሮግራም አድሬያለሁ። ማህሌት ማለት ነው። ልክ እንደ church አዳር ፕሮግራም ይባላል አልከኒ እዛ ማህሌት ተቁሞ ነው የሚታደረው እና ወንበር የለም ምንም የለም፣ ቆመሽ ነው የምትጸልዩ። ስለ ኢትዮጵያ ስለ ሀገራችን እንኳን ሌሊቱ ሙሉ የሚጸልዩ አባቶችና ሊቃውንቶች አሉ። እንደዚሁ ደግሞ ሌሊቱ ሙሉ ስለ ኢየሱስ ክርስቶስ የሚጸልዩ ነው ያሉትና ሌላ የሚጠራ ሌላ የሚጸለይለት ግዑዝ የለም ወይም ደግሞ ጣዖት የለም። የሚጸለየው ምስጋና የሚቀርበው ሁሉ ለክርስቶስ ኢየሱስ ነው። ስለዚህ ባለማወቅ በጥላቻ በሩቁ ጣዖት አምላኪ ይላት ነበረ። ጣዖት አምላኪ ምላት ምንድን ነው? ስለ ቅዱሳን ስዕል ትርጓሜውን ስለማላውቀው፣ ቅድም አሁን ለአንቺ እንዳስረዳሁሽ ስለ ቅዱሳን ስዕል ትርጓሜውን ስለማላውቀው ለጣዖት የሚጸልዩ ይመስለኝ ነበር። ነው እሱ አይደለም። ቅዱሳን ስዕላት ራሱን የቻለ አስተምህሮትና ራሱን የቻለ መረዳት ስላለው በዛ መጀመሪያ ባስረዳሁሽ መረዳቱ ስለሆነ ነው። እና ጣዖትን አታመልክም ኦርቶዶክስ። ቀጥሎ ደግሞ ኢየሱስ ክርስቶስን አትሰብክም ለምትዩ ኢየሱስ ክርስቶስ ጉልላቷ ራሱ ኢየሱስን ነው የሚሰብከው። ጉልላቷ ሁለ ነገሯ ኢየሱስን ነው የሚሰብከው። ክቡር የሆነውን ስጋና ደሙን እንኳን ውሰዱ ለመዳን ስትል ኢየሱስን እየሰበከች ነው ማለት ነው። ስለዚህ ያለ ኢየሱስ መዳን የለም በኦርቶዶክስ ተዋሕዶ ቤትም። ሌላ ውሸት ነው፣ ጽንፍ የረገጠ ጥላቻ ስለሆነ ነው። ኬንዬ ሌላ ጥያቄዎች ካሉሽ ጠይቂ።
ሚቶኛለህ። ስለዚህ ክርስቶስ ከሆነ ወንጌል ስለ ክርስቶስ ነው።
ስለ ልጁ ነው ወንጌሉ። ስለዚህ ምንድነው ታዲያ ከፕሮቴስታንት ልዩነቱ ምንድን ነው?
በጣም ጥሩ።
ኢየሱስ ክርስቶስ ከሆነ እዛ የሚሰበከው፣ እዚህ የሚሰበከው ኢየሱስ ከሆነ፣ የሚመለከው ኢየሱስ ከሆነ፣ ስለ ምጽአቱ የምታስተምር ከሆነ ቤተክርስቲያን፣ ስለዚህ ትክክለኛ ተመሳሳይ አስተምህሮት ነው ያለና ታዲያ ምንድን ነው ልዩነቱ? አሁን አንተንስ እንትን ያስባለክ ወጥተሃል። አሁን ወደ እውነቱ ሰው ከፕሮቴስታንት ወደ ኦርቶዶክስ ሲሆን ወደ like ምንድነው ተመለስ ወደ እውነቱ ነው ምንድነው የሆነ ነገር የሚባለው ታዲያ ምንድን ነው? ኢየሱስ ካለ ኦርቶዶክስ ቤተክርስቲያኑ፣ ኢየሱስ ካለ ፕሮቴስታንት ቤትም። ስለዚህ ምንድነው ታዲያ የኛና የኦርቶዶክስ ቤተክርስቲያን ልዩነት? ጣዖት የማይሰበክ ከሆነ፣ ልክ አንተም መጀመሪያ በነበረክ መረዳት እንደምትለው ጣዖት የማይመለክ ከሆነ፣ ከክርስቶስ ውጭ ሌላ ነገር የማይሰበክ የማይዘመር ከሆነ፣ ሌሊት ሙሉ ተቁሞ ክርስቶስ ብቻ እየተሰበከ፣ ስለ ክርስቶስ ብቻ እየተነገረለት እየተዋለ ከሆነ ለወጣቱ፣ ስለዚህ ምንድነው ታዲያ ልዩነታችን?
በጣም ጥሩ። አሁን ጥሩ መጥተሽልኛል። አሁን በቃ ጴንጤ ቤትም አዎ እኮ ጴንጤ ቤትም ኢየሱስ ኢየሱስ ነው የሚባለው፣ ኦርቶዶክስ ጋርም ኢየሱስ ኢየሱስ ነው የሚባለው።
ጥሩ እየመጣሁልህ ነው።
ምንድን ነው ልዩነቱ? አሁን አንተ ፕሮቴስታንቱ ቤት ውስጥ ያለ መረዳትን ይዘህ የመጣኸው፣ እኔ ፕሮቴስታንቱ ቤት ኢየሱስ ኢየሱስ ሲባል ታዲያ ስለ ኢየሱስ ከተሰበከ ምንድን ነው ልዩነቱ? ጥሩ ብለሻል። አሁን ፕሮቴስታንቶች የሚጠሩት ኢየሱስና ኦርቶዶክስ የምጠራው ኢየሱስ ይለያያል። አሁን እዚህ ጋር ነው ኢየሱሱ ስለሚለያይ ነው።
ኢየሱስ ሁለት ነው እንዴ?
ላስረዳሽ ነው። ኢየሱስ ያድናል፣ ኢየሱስ ጌታ ነው ሲባል የትኛውን የኢየሱስ ክርስቶስ ጌትነትና የትኛውን የኢየሱስ ክርስቶስ አዳኝነትን የሚሰበከው ኢየሱስ ይለያያል። ኦርቶዶክስ ቤትና ፕሮቴስታንት ቤት እንዴት ይለያል ስትይ፣ ኦርቶዶክስን የመጀመሪያዋን ቤተ እምነትን የተከለው ኢየሱስ ነው። ኢየሱስ የተከለው ለሐዋርያቶቹ ነው የሰጠው። ፕሮቴስታንቱ ቤት ስትመጪ ደግሞ በሰው ነው የተጀመረው። በሰው ሲጀመር ደግሞ የሰው ፍልስፍና ነው የሚቀጥለው። ሲጨርስም ደግሞ የሰው ፍልስፍና ነው የሚያልቀው። ልክ እንደዚህ ቃላቱ ይጣፍጣል። የፕሮቴስታንቱ ቃላት አምስቱ ሶላዎችን ታውቂያቸዋለሽ። የአገልጋይ ቤተሰብ ልጅም አንቺም ሁላችሁም ቤተሰቦቻችሁ ሁሉ አገልጋይ ስለሆናችሁ አታውቂውም ብዬ አልነግርሽ። አምስቱ ሶላዎችን ታውቂያቸዋለሽ፣ ወይም አምስቱ ብቻዎችን። ይህ የሉተር ሀሳብ ነው። ይህ አምስቱ ብቻዎች ቃሉ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ ኢየሱስ ክርስቶስ ብቻ፣ ጸጋ ብቻ የሚል እነዚህ አምስቶቹ። አልሰማም ኬኒ?
እየሰማሁህ ነው ተሜ፣ እየሰማሁህ ነው። እንዳል ብዬ
ችግር የለውም። እነዚህ አምስቱ ብቻዎች የሉተር ፍልስፍና ናቸው። ለመዳን እምነት ብቻ ሲል ጥምቀትንና ክቡር የሆነውን ስጋ ደሙን ጥሎ፣ ጸጋ ብቻ ሲል በጸጋው ድናችኋል። አዎ በጸጋው ድነናል። እኛ ጋም ስትመጪ በጸጋው ድነናል፣ ግን ጸጋ ብቻ አይደለም፣ ሙሉውን መቀበል መቻል አለብን። እምነት ብቻ ሲባል ደግሞ አምነሽ ብቻ ቅጽበት አንድ ጊዜ ድኛለሁ ከዳንኩኝ በኋላ ድህነቴ አይጠፋም ብለሽ ወደ ሌላ ሌላ ትምህርት ውስጥ ስለሚወስድ፣ ክብር ለእግዚአብሔር ብቻ ሲል ደግሞ ከመጽሐፍ ቅዱሱ ጋር ሉተር ስለሚጋጭ፣ ክብር ለሚገባው ክብሩን ስጥ እያለ መጽሐፍ ቅዱስ እየተናገረ ክብር ለእግዚአብሔር ብቻ ካለ ለሌላ ለሰው ልጅም ሆነ ለሌላ ቅዱሳን ለሌላ ለአባት እናትና አባትህን አክብር እድሜ ረዝም ዘንድ ይላል። እድሜያችን ለመርዘም እናትና አባትን ማክበር የለብንም ማለት ነው እንደ ሉተር ሐሳብ ከሆነ። ስለዚህ ጽሁፎቹና የትምህርቱ ርዕሶች ጥሩ ሆነው ሳሉ ነገር ግን ወደ አጋንንት የሚወስድ አስተምህሮ ነው። ኦርቶዶክስ ጋር ስትመጪ ደግሞ አምስቱ የመዳን ሚስጥራቶች አሉ። አምስቱ የመዳን ሚስጥራቶች እዚህ ውስጥ ስላሴ አልተካተተም። ፕሮቴስታንት አስተምህሮ ላይ እዚህ ውስጥ ስጋና ደሙ የለም። እዚህ ውስጥ ሚስጥረ ወይ ቁርባን የለም። ትንሣኤ ሙታኑም የለም። ሙሉ ለሙሉ የተሰረዘ መዳን ነው ያለው ፕሮቴስታንት ጋር ስትመጪ። ኦርቶዶክስ ጋር ግን ስመጣ ሚስጥረ ጥምቀትም ይባላል፣ ሚስጥረ ቁርባንም ይባላል፣ ሚስጥረ ትንሣኤ ሙታንም ይባላል፣ ሚስጥረ ስጋዊም ይባላል።
ገብቶሻል? አምስተኛውን አዕማደ ሚስጥራት ከአምስተኛው ለምን እንደጠፋብኝ አላውቅም። በእነዚህ በአምስቱ አዕማደ ሚስጥራት ሚስጥረ ስላሴ፣ sorry፣ አምስተኛው ሚስጥረ ስላሴ ይባላል። በስላሴ ማመንና መዳን መቻል አለብን ማለት ነው። አንድ ፕሮቴስታንትን ስላሴን ክዶ መዳን እንደሚችል ያስተምራል። አብዛኛው የፕሮቴስታንት አስተምህሮ ማለት ነው። ስላሴን አብራራ ስትዩ ማብራራት አይችልም። ስላሴን ክዶ ደግሞ መዳን የለም ማለት ነው። ኬኒ፣ ስለዚህ በፕሮቴስታንት ቤት ውስጥ ያለው ኢየሱስ እና ኦርቶዶክስ ውስጥ ያለው ኢየሱስ ለየቅል ናቸው፣ አይተዋወቁም። ግማሹ በፕሮቴስታንት ቤት ውስጥ ያለው ኢየሱስ በስጋ ወራት ፍጡር ነው ይልሻል። እዚህ ጋር ስትመጪ ደግሞ no, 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 no፣ ቃል ከስጋ ጋር ስለተዋሃደ አትነጣጥዩም ይልሻል። አምላክ በስጋ ሞተ፣ አምላክ በስጋ ተነሳ፣ አምላክ በስጋ ተወለደልን፣ አዳነን ብለው ነው የሚያምኑት። ስለዚህ ኢየሱሱ ራሱ ልዩነት አለው ኬንዬ። ለዚህም ነው እኔ አምኜ ኦርቶዶክስ የሆንኩት። ሌላ ጥያቄ ካለሽ ቀጥይበት።
እሺ፣ ስለ መንፈስ ቅዱስስ ምን ትላለች ቤተክርስቲያን?
መንፈስ ቅዱስ አምላክ ነዋ።
መንፈስ ቅዱስ ስራው በምን ይገለጣል በእናንተ ቤተክርስቲያን ውስጥ?
የመንፈስ ፍሬዎች እኮ የተገለጡ ናቸው። ምን ሌላ ምን ትፈልጊያለሽ? አምላክ እኮ ነው። ከአምላክነቱ በላይ ምን እናድርገው?
አይ እናንተማ ምን ታደርጉታላችሁ? እሱ ያደርጋል እንጂ እኮ ሰው እግዚአብሔርም ቢያደርገው ሊያደርግለት አይችልም።
አይ መንፈስ ቅዱስን ምን እናድርገው? መንፈስ ቅዱስ ያውልሽ፣ ፕሮቴስታንት ቤት ጋር ስትመጪ መንፈስ ቅዱስና ፕሮቴስታንት አይተዋወቁም። ኦርቶዶክስ ጋር ስትመጪ ደግሞ መንፈስ ቅዱስ ክቡር የሆነ አምላክ ነው። ፕሮቴስታንት ቤት ውስጥ መንፈስ ቅዱስ ማን ነው ስትይ ቋንቋ ነው የሚያደርጉት። ቋንቋ ሲያደርጉት ምንድን ነው?
መጽሐፍ ቅዱስ ስለ ልሳን ምን ይናገራል?
ቆይ እህትየው፣ ቆይ ቆይ ልነግርሽ እኮ ነው። አዎ መንፈስ ቅዱስን እኮ ጠየቅሽ። መንፈስ ቅዱስን ጠየቅሽ። መንፈስ ቅዱስን ፕሮቴስታንቶች ቋንቋ ነው የሚያደርጉት። እዚህ ጋር ደግሞ መንፈስ ቅዱስ ደግሞ አምላክ ነው ማለት ምን ማለት ነው? ሪባጃላ ቡጀራባ ማለት እቺ ቋንቋ መንፈስ ቅዱስን የሰደብን ያክል እንደምንቀጻፍ ያክል ነው ፕሮቴስታንት ቤት ውስጥ የሚነገረን። ሪባጃላ ቡጀራባ ማለቱ መንፈስ ቅዱስ አይደለም፣ ቋንቋ ነው። ስለዚህ ትርጉም አልባ የሆነ ቃላትና ትርጉም አልባ የሆኑ ጥርስ ማፋጨት፣ መንቀጥቀጥ፣ መወራጨት መንፈስ ቅዱስን አይወክልም። መንፈስ ቅዱስ ክቡር ነው። መንፈስ ቅዱስ የስርዓት አምላክ ነው። መንፈስ ቅዱስ ስርዓት አለው። ስለዚህ በስርዓት የሚያመልክ፣ በስርዓት የሚመለክ፣ sorry፣ በስርዓት የሚመለክ፣ በስርዓት ደግሞ ህዝቡን የሚመራ ቅዱስ መንፈስ ነው መንፈስ ቅዱስ። ይህ ማለት ምን ማለት ነው? መንፈስ ቅዱስ ስርዓት የሚያስገዛ ከሆነ ሴትና ወንድ ሆነው ሪባጃ ሉጪ ቢፑቻላ እያሉ እየተንቀጠቀጡ የሚወድቅ መንፈስ የለም። የሚያከብር የሚያረጋጋ መንፈስ ነው። ስለዚህ መንፈስ ቅዱስ ከቋንቋ በላይ ነው። ፕሮቴስታንትና መንፈስ ቅዱስ ፈጽሞ አይተዋወቁም። ይሄ ነው እህቴ። ሌላ ጥያቄ ካለሽ?
እሺ፣ thank you እንግዲህ ስለሰጠኝ ማብራሪያ። መጽሐፍ ቅዱስ አሁን አይ መንፈስ ቅዱስ የሚለውን እንትን ባለው በሱ ቦታ ላይ መጽሐፍ ቅዱስ ገላትያ 5 ላይ ምን ይላል? የመንፈስ ፍሬ ግን ይላል።
እሺ፣ እኔ ጋር ማን እንደገባ አልታየኝም። ጨለማ ነው። እኔ ጋር ማን ነው የገባው? ካሱዬነሽ ቀጥይ።
የመንፈስ ፍሬ ግን ይላል።
ሌላ ሰው አታስገቡ። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ በጌታ ፍቅር ነው የምጠይቃችሁ። እኔና እሷ እንድንረባበሽ ስለማንፈልግ ሁላችሁንም ወዳችኋለሁ፣ አውቃለሁ። ብትገቡ ትረዱኛላችሁ፣ ታግዙኛላችሁ። ግን ዛሬ እስከ መጨረሻው ድረስ ከእሷ ጋር መቀጠል ስለምፈልግ፣ የትኛውንም ሀሳብ ስትናገር ቁጭ ብዬ ማዳመጥ ስለምፈልግ ሰው አታስገቡ moderator ኦች። ቀጥይ እህቴ።
የመንፈስ ፍሬ ግን ይልና ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት ነው ይላል። እና እንግዲህ እግዚአብሔር ነው እድልን የሰጠን። የሁሉ ሰው በአንዴ እንደዚህ ሰምቶኝ አያውቅም። እና የእግዚአብሔር መንፈስ የመንፈስን ፍሬ እንድታፈሩ ሁላችሁን እግዚአብሔር ይርዳችሁ።
አሁን ጥያቄ ሌላ አለሽ? እኔ አንድ ጥያቄ ልጠይቅሽ።
ቆይ እያወራሁ ነው።
አንቺ ደግሞ ከጨረሽ
እያወራሁ ነው እንጂ ተሙ ተው እንጂ።
ጥያቄ ጨርሺና እኔ ደግሞ አንድ ጥያቄ ብቻ ነው የምጠይቅሽ። አንድ ጥያቄ ብቻ ነው የምጠይቅሽ።
እሺ ቆይ ልጨርሳ። እሺ ስጨርስ እሺ ትጠይቀኛለህ።
እና የመንፈስ ቅዱስ ተግባር
ስለዚህ እዚህ ውስጥ ያላችሁ ሁላችሁ ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይወዳችኋል። መዳን በሌላ በማንም የለም። ትድኑበት ዘንድ ከሰማይ በታች የተሰጠ አንድ ስም ነው፣ ክርስቶስ ነው።
ጥያቄ ልቀጥል። እኔ በጸባይ መለስኩልሽ አይደል?
ስለዚህ
መቼ መንፈስ ቅዱስ ይገዛል አላልንም?
ምን ይላል መንፈስ ቅዱስ?
አንድ ጊዜ
አሚን። የእግዚአብሔር ቃል ምን ይላል?
ይቅርታ ጋር ቆይ ቆይ አንድ ጊዜ እኔ ቆይ አንድ ጊዜ ቆይ ቆይ አንድ ጊዜ።
የመዳን ቀን ይላል። የመዳን ቀን የመዳን ቀን ዛሬ ነው ይላል።
ባለቤትሽ ራሱ ይታዘብሻል። አብሮሽ ሆኖ ባለቤትሽ ራሱ ይታዘብሻል። መንፈስ ቅዱስ ራስ ይገዛል፣ ራስ ያስገዛል አልተባባልንም? ራስ ያስገዛል ከተባባል
ስለዚህ ይሄ የእኔ ሰዓት ነው። Mic ኤን off አታርጉ፣ moderator ኦች mic ኤን off አታርጉብኝ። የእኔ ሰዓት ነው። ስለዚህ ራሳችንን እየገዛ ማለት ተራችንን እየተቀባበልን ነው። ስለዚህ መዳን በሌላ የለም። የመዳን ቀን ዛሬ ነው። እዚህ ውስጥ ያላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ
አንድ ጊዜ አንድ ጊዜ
ያልተቀበላችሁ
አንድ ጊዜ አዳምጪ። አንድ ጊዜ አዳምጪ እባክሽ፣
No mic ኤን off አታርጉታ። Mic ኤን off አታርጉብኝ
እባክሽ አንድ ጊዜ አንድ ጊዜ አንድ ጊዜ አዳምጪ እባክሽ፣ እባክሽ።
እባካችሁ
እሺ አንድ ጊዜ ልደመጥ ዝግጁ ነኝ። ልደመጥ ዝግጁ ከሆንኩኝ እህቴ በጌታ ልደመጥ ዝግጁ ከሆንኩኝ ከይቅርታ ጋር ስወድሽ ያው በባለቤትሽ ፊት እባክሽ አዳምጪ፣ በጌታ ፍቅር አዳምጪ።
No አይደለማ፣ አይደለማ ተሜ።
አዳምጬሻለሁ አይደል? አዳምጬሻለሁ አለ እህቴ። መልሽልኝ። አዎ አዳምጠኸኛል በይ። ካላዳመጥሽ
Mic off ተደርጎብኝ ነው፣ off እየተደረገብኝ ነው። እሺ text አደረኩልህ። እሺ አልኩኝ።
አዳምጬሻለሁ አይደል?
በ comment እኮ እሺ እሺ ያልኩት ነው።
በጣም ጥሩ። ስለዚህ አንቺን ካዳመጥኩሽ መንፈስ ቅዱስ ምንድን ነው ብዬሻለሁ እህቴ።
እህ
መንፈስ ቅዱስ ራስ የሚያስገዛ ነው ብዬሻለሁ አይደል?
እውነት ነው።
በቃ ራስ የሚያስገዛ ከሆነ እኔና አንቺ ትልልቅ ሰዎች ነን። እኔም ባለትዳር የልጅ አባት፣ አንቺም ባለትዳር የልጆች እናት ነሽ። እንደዚህ ከሆነ ደግሞ እኛ ከራሳችን አልፈን ቤተሰብ የምንመራ ሰዎች ነን። ቤተሰብ የምንመራ ሰዎች ከሆንን ደግሞ መደማመጥ መቻል አለብን።
እውነት ነው። ግድ ነው።
መደማመጥ መቻል አለብን። መንፈስ ቅዱስ ራስ የሚያስገዛ ከሆነ አንቺ ጠይቀሽኝ ከጨረስሽ አሁን መጨረሻ ላይ ትሰብኪያለሽ፣ ፈቅድልሻለሁ፣ እንትን በይው እልሻለሁ። ወንድምየው መጣ አስቸገረኝ እኮ ይቅርታ እሺ። እና መጨረሻ ላይ አንቺ የፈለግሽውን ሀሳብ ስጭኝ እልሻለሁ። ጥያቄ ከጨረሽ እኔ አንድ ጥያቄ ብቻ ልጠይቅሽ።
አዎ።
እሺ፣ በጣም ጥሩ። እኔ እንድጠይቅሽ ከተፈለገ በስላሴ ታምኛለሽ ቃሉዬ?
አዎ አምናለሁ።
በስላሴ ካመንሽ እስኪ ስላሴን አብራሪልኝ እስኪ።
እሺ ስላሴ ማለት እንግዲህ እንደኛ ቤተክርስቲያን እንደተማርኩት
እና እንደነበር
ለሁለት አውሩ ወይ ለባልሽ እድል ስጪውና ባልሽ ያውራ። አንቺ እንትን የሚከብድሽ ከሆነ።
በስም ሶስት ነገር ግን በተግባራቸው አንድ እንደሆኑ ነው መጽሐፍ የእኛ ቤተክርስቲያን የምታስተምረው። አብ ወልድና መንፈስ ቅዱስ ማለት ነው። እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ብላ ነው የምታስተምረን።
አብ ለወልድ ምኑ ነው?
አባቱ ነው።
መንፈስ ቅዱስስ ለወልድ?
መንፈስ ቅዱስ በራሱ መንፈስ ቅዱስ ነው።
እስኪ ማስረጃ ስጪ።
ማለት?
መንፈስ ቅዱስ ለወልድ ራሱ መንፈስ ቅዱስ ነው የሚል ማስረጃ ስጪ።
ምን አይነት ማስረጃ?
መጽሐፍ ቅዱስ ላይ አሁን ኢየሱስ ክርስቶስን አብ ለወልድ አባቱ ነው፣ የባህሪ አባቱ ነው ብለሽ ወዲያው ፈጥነሽ እንደመለስሽልኝ መንፈስ ቅዱስ ለአብ ራሱ መንፈስ ቅዱስ ነው የሚል ማስረጃ መጽሐፍ ቅዱስ አይስጭኝ እስኪ። ለዚህ ነው ጴንጤና መንፈስ ቅዱስ አይተዋወቁም ያልኩሽ። እንዳትወጪ፣ እውነት እንዳትወጪ።
ኧረ በጭራሽ አልወጣም እንዴ! ምን ሆነህ ነው?
እኮ እሱን አስረጃ እሱ
ያው አሁን በእጄ ላይ ወይ መጽሐፍ ቅዱስ ላይ አንብቤ እንትን ያልኩት ባይኖረኝም ስማር ግን እንደዛ ነው የተማርኩት።
አሁን ይኸውልሽ እዚህ ጋር ነው የኔ ትልቁ ይቅርታ comment ስላጠፋው ወዳችኋለሁ ሁላችሁንም comment ላጠፋሁባችሁ ሰዎች። ይህንን ጥያቄ ስጠይቅሽ ምን አለ መሰለሽ፣ እኔ ከፕሮቴስታንት ቤት ስወጣ ፕሮቴስታንትና መንፈስ ቅዱስ አይተዋወቁም። ፕሮቴስታንቶች መንፈስ ቅዱስን ቋንቋ አድርገው ሊገድቡት ይችላሉ። ደግሞ መንቀጥቀጥም ጥርስ ማፋጨትም ሊሆን ይችላል። በዛ ሊገድቡት ይችላሉ። ሚስጥረ ስላሴን ጥልቅ የሆነ ትምህርት አያስተምሩም ብዬ አልነበር ቃሉ? ከይቅርታ ጋር ባለቤትሽም ከጎኔ ስላለ።
ኧረ ምንም ችግር የለም።
አዎ አላልኩም ነበር ብዬሻለሁ አይደል?
እውነት ነው ብለህ።
ስለዚህ አብ ለወልድ የባህሪ አባቱ ነው እንዳልሽ መንፈስ ቅዱስስ ለወልድ ምኑ ነው? እሱን ካላወቅሽ ሚስጥረ ስላሴን detail አድርጋ ፕሮቴስታንት ስለማታስተምር በስላሴ አምናምናለን ይላሉ እንጂ ስላሴን ፈጽመው አያውቁም። ስላሴን ካላወቅሽ ደግሞ መዳን የለም። የመዳኑ ትልቁ ሚስጥር በስላሴ ማመን ነው። ስለዚህ ራሱ መንፈስ ቅዱስ አምላክ ነው የሚል ጥቅስ ብትሰጪ።
እሺ አዘጋጅቼ እመጣለሁ። ተዘጋጅቼበት።
ባለቤትሽስ አጠገብሽ ጋር አለ አይደል?
አዎ፣ ግን እሱ ሌላ ስራ ይዟል፣ busy ነው።
እሺ መች ትመጫለሽ? ለዚህ መልስ አትውጪ፣ እዚሁ ጋር ችግር የለውም። ሌላ ጊዜ እንድትመጪ አትውጪ፣ ንገሪኝና መች ልጠብቅሽ? ለዚህ መልስ።
ለምን ስለ መውጣት ያሳሰበክ?
አይ pause ስለሆንሽ ነው እህቴ።
No፣ እየሰማሁህ ነው። እያወራህ አይደል? እንዴ ተራ በተራ እናውራ ተባብለናል እንዴ?
እኮ እሱን መልስ እኮ ፈልጌ ነው። መልስ ካላወቅሽ ስላሴን ክዶ መዳን አለ በፕሮቴስታንት ቤት ውስጥ?
የለም። አይ ስላሴን አምኜ ነው እንጂ የዳንኩት ኢየሱስ ክርስቶስ እንደሚያድን፣ ብቻውን ጌታ እንደሆነ፣ መጥቶ ገና እንደሚወስደኝ፣ በክብር በአብ ቀኝ ከእሱ ጋር እንደምቀመጥ አምኜ ነው እንጂ የዳንኩት።
እሺ ከይቅርታ ጋር አንድ ጥያቄ ልጠይቅሽ። እንደሱ ከሆነ ዘፍጥረት ላይ ኑ ሰውን እንደ ምሳሌያችንና እንደ አምሳላችንና እንደ ምሳሌያችን እንፍጠር አለ።
መልካችን
ከዛ በኋላ ሰውንም ከጭቃ አፈር ሰራው። ኑ የሚለው sorry ኑ አይልም። ሰውን sorry ለዚች ቃል ኑ ለምትለው ቃል ሰውን እንደ ምሳሌያችን እንደ አምሳላችን እንፍጠር ካለ በኋላ ሰውን ከጭቃ አፈር ሰራው። ብዙዎቹን ፈጠረ አለ የሚለው ሰማይን ፈጠረ፣ ምድርን ፈጠረ፣ እንደዚህ እንደዚህ ሁሉንም ፈጠረ ነው የሚለው። ሰው ጋር ሲደርስ ሰውን ከጭቃ አፈር ሰራው ይላል። ሰራው ሲል የሆነ ክብር አለው ሰው። ከሰራው በኋላ እስትንፋስንም እፍ አለበት ይለዋል አይደለ? ያን እስትንፋስ እፍ አለበት ሕያው ነፍስም ሆኖ ነቃ ሲል ምን ለማለት ፈልጎ ነው? እስኪ አስረጅኝ። እፍ አለበት፣ እስትንፋስንም እፍ አለበት። ሰውን እንፍጠር ሲል ከአንድ በላይ መሆኑ ይታወቃል። እዚህ ጋር አይደል ቃል?
እውነት ነው።
ሰውን እንፍጠር ሲል ከአንድ በላይ ከሆነ plus ያሳያል። እንደ ምሳሌውና እንደ አምሳሉ ነው ሰው የተፈጠረው። ከዛ በኋላ ከሌሎች ፍጥረት ደግሞ በእጁ ስራዎች የተሰራ ነው እኛ ሰዎች ነን። እስትንፋስንም እፍ አለበት ሲል ምን ለማለት ፈልጎ ነው? ሕያው ነፍስ ሆኖም ነቃ ይለዋል አይደል? እፍ ሲልበት እስትንፋስን ሕያው ነፍስ ሆኖ የነቃው እስትንፋስን እፍ ማለት ትርጓሜው ምንድን ነው? እሱ ብታስረጅ።
አይ አንተ ስላልገባኝ እስኪ አንተ አስረዳኝ። አልገባኝም ቃሉ።
እኮ እሷን ነው ይኸውልሽ፣ በቃ ምሳሌ እኔ አሁን ብነግርሽ አብ ለወልድ የባህሪ ልጁ ነው። መንፈስ ቅዱስ ደግሞ እስትንፋሱ ነው ማለት ነው። አሁን ተረዳሽ? ስለዚህ አንድነት ያጠናከረ ራሱን በሶስት የገለጠ አንድ አምላክ የሆነውን ነው እየነገርኩሽ ያለሁት። ሶስት አማልክት ሳይሆን አብ፣ ወልድ፣ መንፈስ ቅዱስ ራሱን በሶስት የገለጠ አንድ አምላክ ማለት ነው። በአካል ሶስት በባህሪ ወይም ደግሞ በመለኮት አንድ የሆነ ያ ነው። አብ ለወልድ ልጁ የባህሪ ልጁ ከሆነ መንፈስ ቅዱስ ለወልድ እስትንፋሱ ነው ማለት ነው። ያንን ነው እዚህ ጋር ዘፍጥረት ላይ ወሰድኩሽ። እስትንፋስንም እፍ አለበት ሕያውን ነፍስም ሆኖ ነቃ የሚለውን ማለት ነው። ባትወጪ ደስ ይለኝ ነበር።
እየሰማሁህ ነው ተሜ።
ያ ነው። ስለዚህ ይሄንን ትምህርት ሚስጥረ ስላሴን በትክክል ቤተ ክርስቲያን ስላሴን ታምናለች ያልሻት ቤተ ክርስቲያንን ሄደሽ ጠይቂያቸው፣ አያውቁትም። ስለዚህ ትክክለኛ ጥርት ያለ ስላሴያዊ ትምህርት ያለበት፣ ሚስጥሩ ግልጽ የሆነ ስላሴያዊ ትምህርት ያለው ኦርቶዶክስ ጋር ነው። አስጥርታ ለትውልድ ሁሉ የምታስተምር፣ ይሄንን ክዶ መዳን ስለሌለ። ገባሽ እህቴ?
አይ
የለውም የለውም አለሽ።
አይ አለው አለው።
ስለዚህ ስላሴን ጠይቂያቸው። አንድ ይኸውልሽ በስላሴ እናምናለን ይላሉ እንጂ ስላሴን አያውቁትም። ስለ ኢየሱስ ክርስቶስም ሲጠየቁ እስኪ ኢየሱስ ክርስቶስን አብራሪልኝ እስኪ፣ ልጁን ወልድን አብራሪልኝ እስኪ እህቴ።
ኢየሱስ ክርስቶስን?
አዎ።
ኢየሱስማ ጌታ ነው።
የጌቶችም ጌታ ነው። እሱ ምንም ችግር የለውም። እስኪ ኢየሱስን አብራሪልኝ።
እውነት ነው። ኢየሱስ ያው ስለኛ የሞተ፣ ከድንግል ማርያም የተወለደ፣ ስለ ልጆች ኃጢአት በቀራንዮ የተሰቀለ፣ አሁን በአብ ቀኝ ያለ፣ ስለኛ የሚማልድ፣ መጥቶ የሚወስደን።
ስንቴ የሚመጣ ነው ኢየሱስ? ስንቴ ይመጣል?
በልጁ በልጁ
ከይቅርታ ጋር መጥቶ የሚወስደን ስትይ ንጥቀትን ታውቃለህ?
እየሰማና ተራ በተራ አይደል እንዴ ተባባልነው።
እሺ።
ዮሐንስ 3:16 ላይ ምን ይላል? እንግዲህ አንተ በደንብ ስለሸመደድክ አንተ በልልን እስቲ።
አይ ምን አሁን አላልሽኝም እንዴ? ጸጥ በል እኮ አልሽኝ።
አይ ሰጠው፣ ከአሁን ደግሞ mic ሰጠው እኮ፣ አንተ በልልን አልኩት።
ላውጣልሽ መጽሐፉን። ስንት ስንት አልሽኝ?
ዮሐንስ 3:16።
መልካም። በስላሴ ስም አነበዋለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። አሜን።
ስለዚህ ያ የተሰጠን ልጅ ኢየሱስ ክርስቶስ ነው።
እና ኢየሱስ
ስለዚህ መዳን የምንችለው ያው አንተ ሁለት አይነት ኢየሱስ ነው ያልከውን እንግዲህ እኔ የማውቀው አንድ ኢየሱስ የማውቀው ኢየሱስ ይሄ ዮሐንስ 3:16 ላይ ያለውን ነው።
ባወራሻቸው ላይ እኮ ላስረዳሽ እኮ ነው።
ሁለተኛ ደግሞ ሮሜ 8:34 ላይ ምን ይላል የእግዚአብሔር ቃል?
አሉ አይደል?
እ? እ?
ከተሰማውሽ ኢየሱስ ክርስቶስ መጥቶ ይወስደናል ብለሽ ነበር እና እሱ ጋር ጥያቄ አለኝ። የጴንጤዎች ኢየሱስ ሶስት አራት ነው።
ጥያቄውን መልስላለሁ። አሁን mic የሰጠሁት Bible እንድታነብልን ብቻ ነው።
ቆይ እዚች ጋር አይ ጥያቄ አለ። የጴንጤዎች ኢየሱስ ሶስት አራቴ ነው የሚመጣው። የኔ ኢየሱስ አንዴ ነው የሚመጣው። አየሽ፣ ትክክለኛው ኢየሱስ አንዴ መጥቶ ነው ሊወስደን የሚመጣው። በንጥቀት ታምኛለሽ?
አሁን አምናለሁ።
ኢየሱስ አንድ ጊዜ መጥቶ ባልና ሚስትን እንደዚህ አስቀምጦ መካከል ላይ ልጅ ኖሮ ባል ሚስት ከነሱ መካከል አንዷን መጥቶ ወይ ልጅን ወይ ሚስትን ይወስዳል። አንዴ ይመጣል እንደዚህ።
እውነት ነው።
እንደገና ደግሞ ሊወስድን ይመጣል። እስኪ እሱን አብራሪልኝ እስኪ። እሱን አየህ፣ ሶስት አራት ጊዜ የሚመጣ ኢየሱስ ነው እንጂ ኢየሱስ የኔ ኢየሱስ አንዴ ነው የሚመጣው።
አየህ እሺ ጥያቄህን መልስልሃለሁ። ሮሜ 8:34ንም እዚህ ውስጥ ያላችሁም የያዙት፣ አንተም ብታነብልን አሁንም እንደ ቅድሙ ነው።
ነው እናውቀዋለን። እሱ ነው።
ጥያቄውንማ መልሳለሁ።
እሺ እሱን መልሽልኝ በጌታ።
ጥያቄውንማ መልሳለሁ። Mic የምሰጥክ ጊዜ ደግሞ አንብብ፣ አንተም የእግዚአብሔርን ቃል አንብብ፣ መጽሐፍ ቅዱስ።
የአሁኑን አስረጂኝ ነው። ሶስት አራት ጊዜ እንዴት ነው ኢየሱስ የሚመጣው?
አስረዳለሁ፣ በደንብ ነው ማስረዳት።
መጽሐፍ ቅዱስ ሶስት አራት ጊዜ ይመጣል ይላል ወይ?
አስረዳሃለሁኝ።
ከልብ ነው የማመሰግነው። ሌላ ጊዜ የምትመጪ
የሞተውም ይላል no። ኧረ ሳንጨርስ አትውጪ ብለኸኝ አንተ ራስህ ልታስወጣኝ ነው እንዴ?
አስረጅኛለሽ ብዬ እያስረዳሽ ስላልሆነ እያስረዳሽ ስለዚህ ያውልሽ እንድታስረጅኝ ከፈለግሽው እህትየው እንድታስረጅኝ ከፈለግሽ በጣም እንድንረዳዳ ከተፈለገ ኢየሱስ አንዴ ይመጣል፣ በሱ ልለፍሽ።
No አስረዳሃለሁኝ። ጥያቄያችንን እኮ
ያ ኢየሱስ ክርስቶስ ኢየሱስ ክርስቶሱ ላይ እንደዚሁ አንድ ጥያቄ አለኝ። ኢየሱስ ክርስቶስ ላይ፣ ኢየሱስ ክርስቶስ በስጋ ወራት ማን ነው እንደዚህ ያደረገው? እሺ፣ ኢየሱስ ክርስቶስ በስጋ ወራት ፍጡር ነው ፈጣሪ? ማን ነው ደግሞ ያስወጣት?